ሰላም፣ እንዴት ቆያችሁ? ወደ ዛሬው የመረጃ ዝግጅታችን እናልፋለን። በዛሬው የመረጃ ዝግጅታችን የትግራይ ወራሪ ኃይል ከላሊበላ 60 ኪሎ ሜትር ርቀት ላይ እንደሚገኝ፣ በምዕራብ ወለጋ የሞቱ ሰዎች ቁጥር 400 መድረሱን፣ መንግስት በሲቪል ሰዎች ላይ የተጨማሪ ጥቃት እንዳይፈጸም አስፈላጊ የሆነ የመከላከያ እርምጃዎችን እንዲወስዱ የኢትዮጵያ ሰብአዊ መብት ኮሚሽን ማሳሰቡን፣ ከውጭ ቭላዲሚር ፑቲን በብሪታንያ እስከ 50 የሚጠጉ ሰላዮች በእንግሊዝ ጥቃት ለመሰንዘር እንዲዘጋጁ ማዘዙን በዛሬው የዜና እወጃችን የምናደርሳችሁ አርዕስተ ጉዳዮች ናቸው። Like ና subscribe በማድረግ ዝርዝር መረጃዎችን እስከ መጨረሻው ይከታተሉን። የህወሓት ወራሪ ኃይል ከጥንታዊቷ የቅዱስ ላሊበላ ከተማ 60 ኪሎ ሜትር ርቀት ላይ እንደሚገኝ ታውቋል። ወራሪ ኃይሉ መካናይዝድ መሳሪያ በገበሬዎች ላይ እየተኮሰ ስለመሆኑም ተነግሯል። ከጀመዶ ማርያም ጀርባ ካለው ጃና ሞራ በኩል የህወሓት ወራሪ አሁንም ተጨማሪ ኃይል ከኋላ እያስገባ ይገኛል። ትናንት በማጎዶ ራያ ግንባር ክፉኛ የተመታ የትግራይ ወራሪ ኃይል ተጨማሪ ኃይል አሰማርቶ በዚሁ ግንባር ዛሬ ገጥሟል። በዚህ ሰዓት የትግራይ ህዝብ አሁንም እየተሰደደ ወደ አማራ ክልል እየገባ ይገኛል። የፌዴራልም ሆነ የአማራ ክልል መንግስታት እስካሁን በዚህ ጉዳይ ያሉት ነገር የለም። በምዕራብ ወለጋ ኦነግ ሸኔ በፈጸመው ጥቃት 400 የሚደርሱ ንጹሐን መገደላቸውን በስፍራ ያሉ ምንጮች አረጋገጡ። ራሱን የኦሮሚያ ነጻነት ሰራዊት ብሎ የሚጠራውና መንግስት ኦነግ ሸኔ የሚል ስም የሰጠው ታጣቂ ድርጅት ቃል አቀባይ ኦዴ ተርቢ የተባለ ግለሰብ ዴይሊ ኒውስ ኢጅፕት ለተባለ የግብፅ ጋዜጣ በሰጠው ማብራሪያ ጭፍጨፋውን የፈጸመው ከውጊያ እየሸሹ የነበሩና የሽመልስ አብዲሳ መንግስት ጋቺና ሲሪና በሚል ስም ያደራጃቸው የኦሮሞ ሚኒሻዎች ናቸው ብሏል። ትናንት አሶሺየትድ ፕሬስ የዓይን እማኞችን ዋቢ አድርጎ ይዞት በወጣው ዘገባ በጥቃቱ ከ200 በላይ ሰዎች ተገድለዋል ሲል መናገሩም ይታወሳል። ጭፍጨፋው የተፈጸመባቸው ልዩ ቦታዎችም 60ው ደጀኔ፣ አሶሳ ሰፈርና 13 ተብሎ የሚጠሩ የጊምቢ ወረዳ ቶሎ ቀበሌ የሚገኙ መንደሮች ናቸው። አንድ አባት እንዳሉት መደበቂያ ያደረግነው መስጊድ ነበረ። ነገር ግን እዛው ገብተው 46 ሰዎች መገደላቸውን፣ የኔን ብቻ 12 ቤተሰቦች ገደሉብኝ። አሁን እኔንም ቢገሉኝ ኖሮ እያልኩ እየጸጸትኩ ነው። አላህ ለምን አተረፈኝ? ከዚህ በኋላ ምን ቀረኝ? ሲሉ ከባድ ሐዘናቸውን ገልጸዋል። መንግስት በሲቪል ሰዎች ላይ ተጨማሪ ጥቃት እንዳይፈጸም አስፈላጊ የሆኑ መከላከያ እርምጃዎችን እንዲወስድ የኢትዮጵያ ሰብአዊ መብት ኮሚሽን አሳሰበ። የኢትዮጵያ ሰብአዊ መብቶች ኮሚሽን መንግስት በሲቪል ሰዎች ላይ ተጨማሪ ጥቃት እንዳይፈጸም አስፈላጊ የሆኑ የመከላከያ እርምጃዎችን እንዲወስዱ አሳስቧል። ኮሚሽኑ በተለያዩ አካባቢዎች በመንግስትና በታጠቁ ኃይሎች በሲቪል ሰዎች ላይ እየተፈጸሙ ያሉ ጥቃቶችን በቅርበት በመከታተል ላይ እንደሚገኝ አስታውቋል። ሰኔ 11 ቀን 2014 በምዕራብ ወለጋ ዞን ጊምቢ ወረዳ ቡሌ ቀበሌ በመንግስትና በኦሮሚያ ነጻነት ሰራዊት በተለምዶ ኦነግ ሸኔ ታጣቂዎች መካከል ሲደረግ ከነበረው ውጊያ ጋር በተያያዘ በታጣቂው ቡድን በአካባቢ በሚኖሩ ሲቪል ሰዎች ላይ በተፈጸመ ጥቃት በሰው ሕይወት፣ በአካልና በንብረት ላይ ከፍተኛ ጉዳት አድርሷል ብሏል። አሁንም በአካባቢው ከፍተኛ የጸጥታ ስጋት በመኖሩ ምክንያት ነዋሪዎች በአፋጣኝ ድጋፍ እንዲደርስላቸው በመጠየቅ ላይ መሆናቸውን የኢትዮጵያ ሰብአዊ መብት ኮሚሽን አስታውቋል። የኢትዮጵያ ሰብአዊ መብት ኮሚሽን ዋና ኮሚሽነር ዶክተር ዳንኤል በቀለ መንግስት በሲቪል ሰዎች ላይ ተጨማሪ ጥቃት እንዳይፈጸም አስፈላጊ የሆኑ መከላከያ እርምጃዎችን እንዲወስድ፣ በማንኛውም ሁኔታ ሲቪል ሰዎች ጥቃት ኢላማ እንዳይደረጉ ተገቢ የሆነ ጥንቃቄ ጥበቃ እንዲያደርግ እንዲሁም ለችግሩ ዘላቂ መፍትሄ እንደሚያስፈልግ አሳስቧል። ወደ ውጭ ዜናችን ስናልፍ ቭላዲሚር ፑቲን በብሪታንያ ውስጥ እስከ 50 የሚደርሱ የሩሲያ ሰላዮች በእንግሊዝ ላይ ጥቃት ለመሰንዘር እንዲዘጋጁ ማዘዙ ተነገረ። MI5 የሩሲያ መሪ በዩክሬን ጦርነት ምክንያት ከሞስኮ ጋር ውጥረቱ እየጨመረ ባለበት ወቅት በስውር ወኪሎችን የሳይበር ጥቃት ለመፈጸም ዝግጁ እንደሆኑ መመሪያ ሰጥቷል ተብሏል። የሩሲያ ሰላዮች ወደ ብሪታንያ ዘልቀው መግባታቸው ምንጮችም ገልጸዋል። የስለላ ኃላፊዎች ወኪሎች ወታደራዊ መረጃዎችን ለመስረቅና የዩክሬን አክቲቪስቶችንና የሩሲያ ተቃዋሚዎችን ኢላማ ያደርጋሉ ተብሏል። የሩሲያ ሰላዮች ከፍተኛ የመንግስት ትምህርት ቤቶችንና የሲቪል ሰርቪስ ጨምሮ በሁሉም የብሪታንያ ህብረተሰብ ክፍሎች ውስጥ ሰርገው መግባታቸው ምንጮች አያይዘው ገልጸዋል። አንድ ከፍተኛ የስለላ አዋቂ እንዳሉት ሩሲያ አሁን በሁሉም የብሪታንያ ማህበረሰብ ደረጃ እንደምትንቀሳቀስ መገመት አለብን። ሁሉም አይነት የማህበረሰብ የማሰብ ችሎታ ወስደዋል። በተቆጣጠሩባቸው በኩል በተቆጣጣሪዎች በኩል ወደ ክሬምሊን ያስተላልፋሉ። ይህ ወደ ዩክሬን የሚላከው ከየትኛውም መሳሪያና ምን ያህሉ ለሀገሪቱ የፖለቲካና ወታደራዊ መሪዎች ቅስቀሳ ሊሆን ይችላል ሲሉም ተደምጠዋል። የቀድሞ ወታደራዊ መረጃ መኮንን ሌተናል ኮሎኔል ፊሊፕ ኢንግራም ለጋዜጠኞቹ እንደተናገሩት በእንግሊዝ ውስጥ ምን ያክል የሩሲያ ወኪሎች እንዳሉ በትክክል መገመት አይቻልም። በእርግጥ የተለያዩ አይነቶች አሉ። የሩሲያ ዲፕሎማሲያዊ ተልዕኮ አካል በመባል የሚታወቁ የስለላ መኮንኖችና በሽፋን የሚንቀሳቀሱ ወኪሎች እና ከዚያ የስለላ አባላት በሁሉም የህብረተሰብ ክፍሎች ለመመልመል ይሞክራሉ። ለዩክሬን ያንን ድጋፍ ከሰጠን የሩሲያ ስለላ ድርጅቶች በዩናይትድ ኪንግደም ውስጥ ባሉ ስራዎች ላይ ያተኮረ ሲሆን በፖለቲካ ተቋማት፣ በመከላከያና በኢንዱስትሪ ውስጥ ያሉ ወኪሎችን መቅጠርም ሊጠይቅ ይችላል ብሏል። በዌስት ሚኒስተር ውስጥ ከሩሲያ የደህንነት አገልግሎት ስራዎች ጋር በቀጥታ የተገናኙ በርካታ በፓርላማ የተደገፉ ድርጅቶችም እንዳሉ ይጠቅሳሉ። በዚህ ሳምንት እንግሊዝ ውስጥ ሁለት የሩሲያ ደህንነት አባል ናቸው የተባሉ ሰዎች በቁጥጥር ስር ውለዋል። እነዚህ ተጠርጣሪዎች የዩናይትድ ኪንግደምን ውስጥ የፑቲን አገዛዝ ወክለው ሲሰሩ እንደነበር ነው የተነገረው። የብሪታንያው ሰላይ አዳኞች የሩሲያን ወረራ ተከትሎ ዩናይትድ ኪንግደም ለዩክሬን የምታደርገውን ድጋፍ ተከትሎ የሳይበር ጥቃትን ለመፈጸም ለሚፈልጉ የሩሲያ ወኪሎች በንቃት ፍለጋ ላይ ይገኛሉ። የሀገር ውስጥ ጉዳይ ሚኒስተር ፕሪቲ ፓቴል ቀደም ሲል ፑቲን በዩክሬን ደም አፋሳሽ ጦርነት ባለበት ወቅት በምዕራቡ ዓለም ላይ ያነጣጠረ የሳይበር ጥቃት አስጠንቅቀዋል። በተጨማሪም የጂሲሲኬው ብሔራዊ የሳይበር ደህንነት ማዕከል ኃላፊ ሊንዱ ካሜሮን የተጠናከረ የሳይበር አደጋም አስጠንቅቀዋል። ኩባንያዎችና የሕዝብ አገልግሎቶች ራሳቸውን ከጥቃት ለመከላከል ቅድመ መከላከል እርምጃዎችን እንዲወስዱ አሳስበዋል። በሩሲያ ሊደርስ የሚችለውን የሳይበር ጥቃት አስከፊ መዘዝ ሊያስከትል አልፎ ተርፎም ወደ ጦርነት ሊያመራ እንደሚችልም የኔቶ ባለስልጣናት አስጠንቅቀዋል። በምዕራቡ ዓለም ላይ የሚሰነዘረው የሳይበር ጥቃት ከ9/11 በኋላ ለመጀመሪያ ጊዜ የተጠየቀውን አንቀጽ 5 የጋራ መከላከያ አንቀጹን ሊያስነሳ ይችላል። ኔቶ ከባድ የሳይበር ጥቃት አንቀጹን ሊያስነሳ እንደሚችል ለዓመታት ግልጽ አድርጓል። ነገር ግን እንዲህ ያለው እስካሁን ድረስ መላምታዊ ነው። የሩሲያ የሳይበር ጥቃት በተመለከተ የኔቶ አጋሮች አድማውን አንቀጽ 5 ለማስነሳት በቂ ስለመሆኑ ፖለቲካዊ ውሳኔ መወሰን አለበት። ብሪታንያም ሆነች አሜሪካ ሩሲያ በዩክሬን ላይ የሳይበር ጥቃት ልትፈጽም እንደምትችል አስጠንቅቀዋል። ይህም በተቀረው ዓለም ላይ ተጽዕኖ ሊያሳድር ይችላል። ለምሳሌ በፖላንድ የኔቶ አባል ሀገር በፖላንድ ላይ ተጽዕኖ ያለው የሩሲያ የሳይበር ጥቃት የአሜሪካ ወታደሮችን እንዲሰማሩ ሊያደርጉ ይችላሉ። ባለፈው ወር የሩሲያ ጠላፊዎች አንድ አባል የብሪታንያ መንግስት በቁጥጥር ስር ከዋለ በኋላ የዩናይትድ ኪንግደም ውስጥ ባሉ የሆስፒታሎች ውስጥ የአየር ማሽነሪዎችን እንደሚዘጉ ዝተው ነበረ። ሰውየው የኬኔት ቡድን ከፍተኛ የቴክኖሎጂ ጥቃትን በሮማንያ የመንግስት ድረገጾች ላይ በመርዳት ተጠርጥሮ በቁጥጥር ስር ውሏል እና የተጠረጠሩት ባልደረቦቹ ካልተለቀቀ የኤንኤስኤች አየር ማረፊያዎችን እና እንደሚያሰናክሉ አስጠንቅቀዋል። ለምርመራው ቅርበት ያላቸው የሳይበር ወንጀለኛ ምንጮች ዛቻው ታማኝነት ያለው መሆኑን ትናንትና ምሽትም አስጠንቅቀዋል። ቀደም ሲል ወደ እንግሊዝ እንደገቡም የሚታወቅ በርካታ የሩሲያ